መጣ ናቲ፣ እየሰማኝ ነው? ምንም የፈለኩት ነገር የለም። እንዴት ወደችን ትመጣለህ አንተ? ያምራል እንዴ? ሂድ እሺ። እኔ ካልከለከልኩህ ወደ ስራው። ሰላም ውድ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ያለሁበትን ሁኔታ እናንተ ታውቃላችሁ። ጸባይሽ ተቀይሯን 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 እያለኝ ነው ናቲ። እኔም ደግሞ ተቀይረሃን እያልኩት ነው። እና ማለት ነው ጸባይሽ ተቀይሯን ከላይ ቀር ማለት ነው የተወሰነ እስኪ እሱን ደግሞ ማለት ነው የእሱን ጸባይ ሰሞኑን ትንሽ እሱም እየተቀያየረ ነው ማለት የኔ ጸባይ ከብዶት መሰለኝ። እና ይሄን አጋጣሚ ተጠቅሜ ማለት ነው የሆነ ነገር በቃ ሰሞኑን የሚለኝ ሙሉ በሙሉ ጸባይሽ ተቀየረ፣ ጸባይሽ ተቀየረ ነው የሚለው። እንደዛ ከላይ ጸባይ ተቀይሮ ቢታን በእርግጥ ተቀይሮ አውቃለሁ። ቢሆንም ግን እሱም ደግሞ ተቀይሮ እየተቀየረ መጥቷል። ያን ነገር እስኪ ደግሞ ናቱ ናቱ ስራ አትሄድም እንዴ?
እና ትንሽ እረፍት ማድረግ አልችልም።
እና አረፍክ አይደል እንዴ? ደግሞ እንዴ ተኛ እኮ በሰዓት ትተኛ እንዴ?
አይ ትንሽ ስራ ቦታ እኮ ነው የቆየው አይደል?
እና ቢሆንስ
ትንሽ እረፍት ማድረግ አንድ 15 ደቂቃ።
15 ደቂቃ እኮ ይሆናል ከተኛክ።
እስኪ ጫማዬን አምጪ። ጫማዬን አምጪ።
ቆይ እስኪ ጫማን ከማድረግ በፊት ማለት ነው የምናወራው አለ። ቅድም እኮ እጅን ሳስታጥበው የሆነ ነገር አይቼ።
ምን አየሽ? ለምን በደረባሽ ነገርሽኝ? ምንድን ነው?
ቀለበት የት አለ?
ቀልድ ጀምረሻል። በደንብ እየቀለድሽ እየተጫወትሽ ነው።
ማለት?
ቀለበቴን ለምንድን ነው ያወለቅሽው?
አንተማ አንድ እጅን ሳታጥበው እኮ የለም።
ራስሽ እኔ አሁን ተኝቼ እያለ ነው ያወለቅሽው።
ኧረ እኔ ተኝቼ እያለ አላወለቅኩም።
እና ታዲያ?
ደግሞ ስልክ እየተደወለ ነው።
አይ ወደ ቁም ነገሩ የት ነው የሄደው ቀለበት? ያምጪ።
ያመሃል እንዴ አንተ? በእኔ አማካኝነት እኔ እኮ ሌባ ወስዶብኝ ነው። ሰሞኑን ግን የሌለ ጸባይ እየተቀየረ ነው።
የኔን ቀለበት ያወጣሽበት ምክንያት ምንድን ነው? ነገር
እኔ አንተን ቀለበት አላወጣሁም ሲጀመር። ሳስጠጥ ቅድም እንዳታኮርፍ ብዬ ነው እንጂ ምሳ ስንበላ ራሱ እያሳጠብኩ እያለ እያየሁ ነበር።
ነበረ እኮ ቅድም
ያንተን ቀለበት ነበር ሳይ ነበር።
እንደዚህ ነገሮች ለምን እንደዛ ታደርጊያለሽ?
No, even ማታ ራሱ እንትና ላይ ስትል ነበር ሳትከይንም ምናምን እያልክ ነበር አይደል?
እሺ።
እና የት አደረከው?
እና ቀለበቱ አሁን ነበረ እኮ ምሳ እየበላሁ።
No, ምሳ እየበላችን እያሰጠብኩ የለም ምን ነክቶ ነው ያመሃል እንዴ?
ነበር፣ እርግጠኛ ነኝ።
ሰሞኑን ግን እየተቀየርክ ነው። ምንድን ነው ያሰብከው አንተ?
ማለት?
አላውቅም፣ እኔ እንጃ።
ምንም አልተቀየርኩም።
እንዴ ገና እኔ እናቴ ጋር ሄዳለሁ እያልኩ ሳወራ ገና አንስተህ በጣም እየተቀየርክ ነው ያለው። ምን አስበህ ነው?
እኔ ሳይሆን የአንቺ ጸባይ ግን በጣም ብዙ ነገሮች እየተለዋወጡ ነው ያሉት።
ምናልባት የኔሽ የሆነ ምክንያት ይኖረኛል የምቀየርበት ወይም አይ ነው አላውቅም።
እስከማውለቅ ያደረሰሽ ነገር ምንድን ነው?
እኔ ናቴ ያንተን ቀለበት ምን ብዬ ሰው አልቀለሁኝ ያማል እንዴ? የራሴ በመጥፋቱ ራሱ እየተናደድኩ እንኳን ያንተን ቀለበት ላወልቅ።
እና ሌላ ሰው ሌላ ቦታ ወድቋል እያልሽ ነው?
አላቅልህም። እንዴት አደረከው?
ሌላ ጥርጣሬ ውስጥ እየገባሽ ነው?
አላቅልህም እንዴ አልሰማህም? ደግሞ ማታ እያየሁት ነበር። ለምንድን ነው ያወለቅከው? ሆን ብለህ ነው ያወለቅከው አይደል?
ሌላ ጥርጣሬ ውስጥ ገባሽ ማለት ነው።
እናቴ አታናደኝ፣ ተናገር።
እኔ እኮ ተኝቼ ነው ከእንቅልፍ ስነቃ ነው ቀለበቴን ያጣሁት።
ከእንቅልፍ ስነቃ ሳይሆን ማለት ነው ከስራ መጥተህ እጅን ሳታጥብ አይቻለሁ። አልነበረም ቀለበት።
እናቱ አሁን ዝም ብለሽ ማለት ነው ሌላ ወሬ አታብዢ።
ሌላ ወሬ ሳይሆን አስቀምጠው ከሆነ prank ለማድረግ አስበህ ከሆነ okay።
እኔ ነኝ ቀልድ ላይ ነሽ አንቺ። የትኛው ምን እኔ እንቅልፍ ነቅቼ እንቅልፍ ተኝቼ አንቺን prank ማድረግ ነው?
አይ ቀድመህ መጀመሪያ የሆነ ቦታ ቀለበትን አስቀምጠህ መሆን አለበት። እና ሽጠኸው ነው?
ሰው ተኝቶ ቀለበት ማውለቅ ምን ቀለበቱ ነው?
ሸጥከው?
ምን አንቺ እኔ ይሄ 200 ቀለበት እንዴት ነው?
ምን 200 ብር ነው?
ቃል እኮ ነው። እንዴት ነው አውጥቼ የምሸጠው? አንቺ ምንድን ነው የምታወሪው? አንቺ ቀለበቴን ደብቀሽ ሌላ ነገር ውስጥ የገባሽበት case ምንድን ነው?
እኔ ያንተን ቀለበት አላወለኩም። ናት ትሰማኛለህ?
ስነ ስርዓት። እውነቴን እኮ ነው እየጠየቅኩሽ ያለሁት። አዳምጪኛ እንዴ።
ምን ማለት ነው?
አንቺ እንደዚህ አይነት ነገሮችን ለምን እንደዚህ ታደርጊያለሽ ነው ጥያቄው። ተኝቼ ከእንቅልፍ ስነቃ ለምን እንደዚህ ታደርጊያለሽ?
እኔ ሲጀመር ያንተን ቀለበት አላወለኩም። ናት እያዳመጥከኝ ነው? ምንድን ነው የምትለው? ወይስ እኔን ለማናደድ ነው?
እያዳመጥኩሽ ነው ያለሁት። እኔንም አዳምጪኝ በተራዬ።
ይሄ አይነት እንደዚህ አይነት ነገሮችን ማድረግ more አስፈላጊ አይደለም ብዬ ነው የማስበው። አንቺ እየወሰድሽ ያለ ነገሩን ምንድን ነው መሰለሽ፣ አንቺ ከሌላ አይነት ወደ ሌላ መንገድ ነው ነገሩን እየወሰድሽ ያለሽው።
እሺ ለማን ሰጠኸው? ካልሸጥከው
ቀለበት ነው። ቀለበቱ እጄ ላይ ነው የነበረው። እጄ ላይ ነው መሳሰል።
እሺ ጠፍቶብህ ነው?
የት ሄዶ ነው የሚጠፋው? ከእጄ ወድቆ የት ነው የሚጠፋው?
አላውቅልህም እናቴ። እንዴ ምሳ እኮ ምሳ ልንበላ እኮ ሳስታጥብ ቀለበት እንደሌለ አውቃለሁ።
አንቺ ከእንቅልፍ ቀስቅሰሽ ቀለበት
ግን ማታ ምንድን ነው የነበር አሳከቴ ምናምን እያልክ ስለነበር ወይ ጠቦት ነው እንዴ ልጅ ብዬ ማለት ነው። አልጠየቅኩም እንጂ ወይ ሊያሰፋው ነው እንዲሰፋ ያደርገው ነው ወይስ ደግሞ ምን አድርጎ ነው እያልኩ ነበር።
ወደ ሌላ ቦታ ወደ ሌላ ነገር
በዛ ላይ ምሳ ሳትበላ ደግሞ መናገር ስላልፈለኩ ነው።
አቦ ይኸውልሽ እየሰማሽኝ ነው? እኔ ቀለበቴ ነበረ እጄ ላይ። ስለዚህ ግን ቀለበቱ አሁን ተኝቼ እያለ ነው የጠፋኝ።
አሁን ተኝተህ አይደለም? እሺ እና እዚህ ጋር ወድቋል። እስኪ ፈልገው። ያምሃል እንዴ?
አንቺ እኮ ነሽ ቀለበት የት ያለ ያልሽኝ።
እሺ ተነሳ እስኪ ሱሪ ነው።
እንደዚህ አይነት ድራማ እኮ እውነቴን ነው የምነግርሽ።
ናቲ ድራማ አይደለም፣ አታናደኝ እንዴ። ያምሃል እንዴ?
ለምንድን ነው የምትናደጂው?
የኔን ገና ትገዛለህ እያልኩ የራስህን ትሸጣለህ እንዴ?
ቀለበት ሸጥከው ነው ያልሽው?
ምን አቅልሃለሁኝ?
ያሳዝናል በጣም። እኔ ቀለበት የምሸጠው እንዴት ነው? ቃል ኪዳን ይሸጣል እንዴ?
ምን አቅልሃለሁ ታዲያ እንግዳ።
ለማንኛውም ማለት ነው የምርሽን እያወራሽኝ ከሆነ ራስሽን በደንብ ገምግሚ መጀመሪያ።
እኔ በራሴን በደንብ ነው የምገመግመው።
በዚህ አይነት አጋጣሚ አንቺ ቀለበትሽን ሸጥሽው ማለት ነው? ከአሁን በፊት
ቀለበቴን ማን እንዳሸጥኩት ሌባ እንደወሰደብኝ ታውቃለህ። ስልኬንም ቀለበቴንም ሁሉ ነገር እንደወሰደ።
የት ነው የጠፋው?
ያንተ እኮ ትናንትና ማታም ነበር፣ ጠዋት ላይ maybe ወደ ስራ ስትሄድ ነበረ።
አሁን እሱ አሁን ምሳ እየበላሁ
ምሳ እየበላህ አላየሁትም ናቲ፣ የለም ነበረ። እጅን ሳስታጥበው አልነበረም ቀለበቱ። ምሳ ከመብላት በፊት ምሳ ሳትበላ እኔ ስላልፈለኩ ምን አቅልሃለሁ እንዴ?
ታዲያ የት ሄደ?
የት እንደጣልከው ተናገር እንጂ።
አንቺ ካልወሰድሽ እንግዲህ የት ሊሄድ ይችላል?
እኔ ምን ብዬ ነው የምወስደው ያንተን ቀለበት?
እንግዲህ ያው ከሌለም የለም ነው already፣ በቃ ምንም ማድረግ አይቻልም።
ማለት ከሌለም የለም ነው እንዴ? ያምሃል እንዴ?
እንገዛዋለን በቃ already። ምንድን ነው ታዲያ? ምን የተፈጠረው ነገር ምንድን ነው? እኔ ያለው አይደል እንዴ?
እንዴ አውቀህ ነው ሽጠህ ሌላ ልገዛ ፈልገህ ነው ወይስ ምን ለማለት ነው?
እንደዛ አይነት ወሬ ተይ
ናቲ፣ ጸባይህን ብታስተካክል ጥሩ ይመስለኛል።
ምን ማለት?
በዚህ እኔ እንጃ፣ በዚህ ሰሞን በጣም እየተቀያየርክ ነው። ቀለበትን ያክል ነገር እንገዛዋለን ትላለህ እንዴ? ዝም ብለህ እንደ የፈለግህ እያንጠባጠብክ።
እኔ ታዲያ ቀለበቱ ነው እኔ መጥፋት ያለበት ቀድሞ።
እሺ ለማን ሰጠኸው? እሺ ጠይቅ።
ቀለበቱ አሁን ከእጄ ተኝቼ እያለ ነው።
አሁን አይደለም ናቲ፣ እንዴ ጠዋት ነበረ፣ ምሳ ስትመጣ ያልነበረ።
በታሪክ አቦ ለምን በቃ ቀለበቱ የጠፋው ቀለበቱን እንተካዋለን። በቃ
እንዴት ነው የምንተካው? ያምሃል እንዴ? ያለን እየጣልክ እየመጣ ነው እንዴ? በየቦታው እያንጠባጠብክ ነው እንዴ? ምን አቅልሃለሁ?
እኔ እዚህ ቤት ውስጥ አሁን ተኝቼ እያለ ነው የወለቀው። ማን እንዳወለቀው አላውቅም።
ከአንተና ከኔ ውጭ ሌላ ሰው አለ እንዴ እዚህ ጋር?
ቦራ አንቺ ብትሆኚ ትችያለሽ።
ያምሃል? ያንተ ቀለበት ለእኔ ምን ይሰራልኛል?
እሱን አንቺ ነሽ የምታውቂው። እንግዲህ እኔ ጨርሻለሁ።
ምንድን ነው የጨረስከው?
እኔ አለሁ አይደል እንዴ? አለሁ አይደል እንዴ?
ብትኖርም ዞሮ ዞሮ ቀለበትህ እጅ ላይ ለምን ወለቀ?
ቀለበት አውልቀህ
ሲጀመር ለምን ወለቀ? ምን ሲባል እኔ እስኪ ሌላ እስክትገዛ ድረስ አይደል እንዴ እኔ ሌላ ቀለበት እየለበስኩ ያለሁት? ያንን እስክንተካ ድረስ ብዬ አይደል እንዴ ሌላ ቀለበት እየለበስኩ ያለሁት? ምን አስበህ ነው?
እና ስለዚህ አሁን አንቺ ምንድን ነው ማድረግ ያለብኝ ነገር? እሺ ምንድን
ማድረግ ያለብህማ የጣልከው እውነቱን መናገር።
ቀለበት የጠፋ ቤት ውስጥ ነው ሌላ
እዚህ ቤት ውስጥ ሌላ ሰው አለ ከአንተና ከኔ?
አንቺ
እሺ ሌባ ነሽ እያልከኝ ነው ያንን ቀለበት እኔ የምወስደው?
ያላቅም ቀለበቴን አውልቀሽ ለተንኮል አስበሽ ከሆነ ሊሆን ይችላል።
እኔ ተንኮል አላሰብኩም። ምን ይሰራልኛል ተንኮል ማስበው?
እንዴት ሊሆን ይችላል?
ያማል።
እና እኔ ከእንቅልፍ ነቅቼ ተነስቼ ስነቃ ነው እኮ እንደዚሁ ነው ያገኘሁት። እና ቀለበቴ ነበረ ምሳ ስበላ ይኸው እርጥበቱ እኮ ይኸው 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 ያው እንትኑ ራሱ ይሄ ቆይ ቆይ
የቆየ እያለ ይሄማ እኔ እስከ 2 ወር በኋላ ሁሉ ከ2 ወር ከ3 ወር በኋላ አይደል የሚመለከቱ
ይሄ ነው ይኸው እንደዚህ በቃ። ስለዚህ አንቺ ነገር ነው የፈለግሽው ይመስለኛል ባጭሩ። እኔ ደግሞ ነገረኛ አይደለሁም።
ለማንኛውም ምንም ይሁን ምንም ያቺ ቀለበት ዛሬ እጅ ላይ ማየት አለብኝ።
ኧረ እባክሽ።
አዎ።
እና ተመሳሳይ ሌላ ጊዜ
ተመሳሳይ አይደለም፣ ያን ነው ራሱ።
እሺ ምንም ማድረግ አልችልም።
ካኖርክበት ቀጥ አድርገህ ሽጠህ ከሆነም ወይ መልስ በለው።
የፈለግሽ አንቺ ከዚህ በኋላ እንደዚህ አይነት ነገሮች ጭንቀቶችን አቁሚ። ለእኔ ምንም አይመቸኝም። በቃ ቀለበቱን እኔ አይደለ የትም አልጣልኩትም። የወደቀው እዚህ ጋር ነው፣ የጠፋኝ እዚህ ጋር ነው። ስለዚህ ምንድን ነው መሰለሽ ማድረግ ያለብሽ ነገር ምንድን ነው? ፈትታ ወጥተሽው ከእጄ ከሆነ መልሽ።
እኔ የአንተን ቀለበት አላየሁም። ናቲ አታናደኝ።
ጉዳዩን ወደ ቤተሰብ እንወስደዋለን።
እና ቤተሰብ ጋር ብሄድ አውልቀህ ቀለበት እየሰጠህ በየቦታው እያንጠባጠብክ እየመጣ
No, no, no፣ እኔ ቀለበት የትም አልጠፋም፣ ቤት ውስጥ ነው የጠፋው። ስለዚህ ይሄ ነገር እየሰፋ ጉዳዩ ሳይሄድ መፍታት ካለብን አንቺና እኔ ተነጋግረን ነው መፍታት ያለብን።
እኮ ቀለበት እስከመጣ ድረስ አዎ፣ እሺ መፍታት እንችላለን። ከዛ ውጭ ግን
መፍታት ያለብን ነገር ይሄ ነው። ይሄ ካልሆነ ግን ጉዳዩን እያደረ እየዋለ ወደ ቤተሰብ መሄዱ አይቀርም።
እና ሂዳ
ቤተሰብ ሰማ ማለት ደግሞ ማን ነው የሚለው ነገር እውነታው እያደረ ሊገልጥ ይችላል። እያደረ ራሱ ሊወጣ ይችላል፣ የእውነተኛው ነገር ማለት ነው።
ለማንኛውም ማለት ነው Prank ከሆነ prank ነው በለኝ። Prank ካልሆነ ደግሞ አዎ።
ኧረ በታሪክ እንደዛ አይነት prank የለም። ማርያምን እኔ አላወለቅኩም ቀለበቱ።
ማርያምን እያየ እውነት ነው።
አዎ ዛሬ ነበር
እኮ ዛሬማ እንደነበረ እኮ እኔም አውቃለሁ።
አሁን ቅርብ ሰዓት እንደነበረ ነው እየነገርኩሽ ያለሁት።
ቅርብ ሰዓት አይደለም ናቲ፣ ምሳ እኮ እጅን ሳታጥብ አልነበረ
ነበረ ቀለበቱ፣ እርግጠኛ ነኝ sure። ስለዚህ አንቺ ምንድን ነው የፈለግሽው? አንቺ ነገር ነው የፈለግሽው፣ ነገሩን መገላበጥ ነው የፈለግሽው። ስለዚህ እኔ አይመለከተኝም። ከዚህ በኋላ የፈለግሽውን ማድረግ ትችያለሽ። ቀለበቴን ከእጅ አውልቀሽ ቀለበት ሌላ ቦታ ጥላ ብለሽ ነው የምታስቢው? እኔ አይመለከተኝም። ለማንኛውም thank you፣ ወደ ስራ ልሄድ ነው።
ስትመጣ ከስራ ስትመጣ ግን ያቺ ቀለበት ባዶ እጅ እንዳይመጣ፣ ባዶ ጣት እንዳይመጣ መልሰህ አላቅልህም።
ለማንኛውም አንቺ ቀለበት እንዳውቀሽ ቀለበት ጠፋ የምትይው ሰው ስለሆንሽ
አንተ ያመሃል እንዴ? እኔ አላወለኩም ናቲ፣ ምን አስበህ ነው?
መስራት እንደዛ አይነት አቁሚ። ጉዳዩ ወደ ሌላ ቦታ ሳይሄድ ስርዓት ብታደርጊ ይሻልሻል። የሚመለከተኝ ከዚህ በኋላ ላይ ለሚመጣው ነገር በእንደዚህ አይነት ሁኔታ ውስጥ ጭቅጭቅ በጣም የሰለቸኝ አሁን በጣም ነው የመረረኝ። ሰው እንዴት በአንድ ወር ውስጥ የተለያየ ጸባይ ያመጣል?
እና ዝም ብለህ እኔ ዝም ማለት ነበረብኝ? እጅ ላይ ቀለበትን እያጣሁት
ሰው እንዴት በእንደዚህ አይነት በአጭር ጊዜ ውስጥ የተለያየ ጸባይ ያመጣል? የሚያሳዝነው ነገር እሱ ነው። ስለዚህ የታሰበልኝን ነገር የታቀደልኝን ነገር አላውቅም።
አይ የሆነ ነገር የሚያሰብከው ነገር አለ ናቲ።
ዞሮ አሁን ወደ ስራ እንሄዳለን። ደህና ሁኚ።
ስትመጣ ግን ቀለበትን ሳትለብስ እንዳትመጣ።
ቀለበቴን እራስሽ
ናቲ፣ እየሰማኸኝ ነው?
አንቺ የፈለግሽው ይደረሳል።
ምንም የፈለኩት ነገር የለም። እንዴት ባዶ እጅህን ትመጣለህ አንተ? ያምሃል እንዴ? ሂድ እሺ። እኔ ካልከለከልኩህ ወደ ስራው።
መልካም ቀን።